ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ከርማችኋል? ዛሬም እንግዲህ እንደተለመደው በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። በቤታችን ውስጥ በቀላሉ ማዘጋጀት የምንችለውን የቡላ ፍርፍር አዘገጃጀትን ይዤላችሁ የመጣሁት እንደምትወዱትም ተስፋ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ። ይህን የቡላ ፍርፍር ለማዘጋጀት የሚያስፈልጉን ግብአቶች 2 ኩባያ የቡላ ዱቄት፣ 2 ራስ ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተፈጨ 3 ፍሬ ቲማቲም፣ 2 የሻይ ማንኪያ በርበሬ፣ 1 ሲኒ ዘይት፣ 1 የሾርባ ማንኪያ የተነጠረ ቅቤ፣ ደቆ የተፈጨ ነጭ ሽንኩርትና ጨው ናቸው። ስራችንን ስንጀምርም ስቶቫችንን እንለኩስና መጥበሻችንን ጥደን ዘይታችንን እንጨምራለን። ሽንኩርታችንን ጨምረን ማብሰል እንጀምራለን። ሽንኩርታችንን እያማሰልን በደንብ እስኪበስልልን ድረስ ማማሰላችንን እንቀጥላለን። ሽንኩርታችንን በምታዩት መልኩ እያማሰልን በደንብ ጥብስ ብሎ እስኪበስልልን ድረስ ማማሰላችንን እንቀጥላለን።
ለቻናላችን አዲስ የሆናችሁ ቤተሰቦች subscribe ማድረግና የደወል ምልክቷን መጫን አትርሱ።
አሁን ሽንኩርታችን በምንፈልገው ደረጃ ስለበሰለ ደቆ የተፈጨውን ቲማቲምና በርበሬ ጨምረን አንድ ላይ ማቁላላታችንን እንቀጥላለን።
ቡላ ፍርፍር እንግዲህ በየት አካባቢ አዘውትሮ እንደሚበላ የምታውቁ ሰዎች የሀሳብ መስጫ ሳጥን ስር አስቀምጡልን።
ቁሌታችን እንግዲህ በምታዩት መልኩ ቆንጆ ሆኖ እየበሰለልን ነው። በመቀጠልም አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት እንጨምርበታለን። ቁሌቱን በምናዘጋጅበት ሰዓት በጥንቃቄ መሆን ይኖርበታል። በምትመለከቱት መልኩ ሰዓት ወስዳችሁ በደንብ ማቁላላት ይኖርባችኋል።
ቡላ ፍርፍር በምናዘጋጅበት ወቅት ቁሌታችንን ቆንጆ አድርገን ካልሰራነው ፍርፍራችን አይጣፍጥልንም።
ቁሌታችን እንግዲህ በምትመለከቱት መልኩ ቆንጆ ሆኖ በስሎልናል። በመቀጠልም አንድ የቡና ሲኒ ውሃ እንጨምርበታለን። እኔ አጠቃላይ ለዚህ ፕሮግራም የተጠቀምኩት አንድ የቡና ሲኒ ከግማሽ ውሃ ነው። በምትመለከቱት መልኩ እናማስልና በመቀጠልም ግማሽ የቡና ሲኒ ውሃውን እንጨምርበታለን። ቀጥለንም ግማሽ የሻይ ማንኪያ ጨው እንጨምራለን። ለ5 ደቂቃ ያህል እንዲንተከተክ እናደርገዋለን። በመጨረሻም የቡላውን ዱቄት ቁሌቱ ላይ እንጨምረዋለን። ከጨመርን በኋላም አንድ ላይ በደንብ አድርገን እናዋህደዋለን። ቁሌቱ ከዱቄቱ ጋር በደንብ እስኪዋሃድ ድረስ ደጋግመን ማዋሃዳችንን እንቀጥላለን። በምታዩት መልኩ በደንብ እስኪዋሃድልን ድረስ ደጋግመን ማማሰላችንን እንቀጥላለን። በመቀጠልም አንድ የሾርባ ማንኪያ የተነጠረ ቅቤን ጨምርበትና ማዋሃዳችንን እንቀጥላለን።
ፍርፍር ያለ መልክ እስኪይዝልን ድረስ በምትመለከቱት መልኩ በደንብ አድርገን እያዋሃድን እንቆያለን።
ቤተሰቦቼ እንግዲህ ፍርፍር በሁለት አይነት መንገድ ነው የሚዘጋጀው። እኔ በዱቄት ቡላ ነው ያሳየኋችሁ። በእርጥብ ቡላ ሲሆን ደግሞ አሰራሩ ለየት ያለ ስለሆነ እሱን ደግሞ በሌላ ጊዜ ማሳያችሁ ይሆናል። እንደምታዩት እንግዲህ አሁን ቆንጆ መልክ እየያዘልን መጥቷል። አሁን ቡላችንም እየበሰለ ነው። ፍርፍር ወደ ማለቱ እየመጣ ሆኗል። መዓዛው እንግዲህ ልነግራችሁ አልችልም። በጣም ነው ደስ የሚለው። አሁን እንደዚህ እንደምታዩት እንግዲህ በጣም ውብ እና ፍርፍር ያለ ቆንጆ የቡላ ፍርፍር ሆኖልናል።
እንግዲህ ይህንን ቁርስ ሁላችሁም በየቤታችሁ ሰርታችሁ እንድትሞክሩት ጋብዛችኋለሁ። ለአሰራር ቀላልና ጤናማ የሆነ የምግብ አማራጭ ነው። እንደምትወዱትም ተስፋ አድርጋለሁ። ልጆችም ቢሆን አዋቂዎች ቢበሉት በጣም ቆንጆ የምግብ አማራጭ ነው።
በምትመለከቱት መልኩ እንግዲህ ለገበታ አዘጋጅተነዋል።
የዛሬውን ፕሮግራማችንን እንግዲህ በዚሁ አጠናቀናል። ዛሬ ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ በቀጣዩን የምንለቃቸውን የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን አትርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።